ጤና ይስጥልን ተመልካቾቻችን፣ ከሐረሪ ቴሌቪዥን ለዕለቱ ያዘጋጀናቸውን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ዩኤል ጸጋዬ። በቅድሚያም ክልላዊ ዜናዎች። የሐረሪ ሕዝብ ክልል ምክር ቤት በነገው ዕለት አምስተኛ ዙር አምስተኛ ዓመት አንደኛ አስቸኳይ ጉባኤውን ያካሂዳል። አስቸኳይ ጉባኤው በተለያዩ ወቅታዊ ሀገራዊ፣ ክልላዊ አጀንዳዎች ላይ ተወያይቶ ውሳኔዎችን እንደሚያሳልፍ ከክልሉ ምክር ቤት ጽሕፈት ቤት ያገኘነው መረጃ ያመላክታል። በሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ የተመራው የልዑካን ቡድን በክልሉ እየተከናወኑ ያሉ ፕሮጀክቶችን ጎበኘ። የክልሉ መንግስት ከ400 ሚሊዮን ብር በላይ ተመድቦ እየተከናወኑ ካሉ ፕሮጀክቶች ሰባት ያህሉ በዘንድሮ ዓመት መጨረሻ ለማጠናቀቅ እየተሰራ ነው ተብሏል ሲል ሪፖርተራችን ሀምሳ ይዞ ዘገባውን አድርሶናል። ወንድሙ አዱኛ ተጨማሪውን ያቀርበዋል።
በሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ የተመራው ልዑክ ቡድን በክልሉ ገጠርና ከተማ እየተገነቡ ያሉ የተለያዩ ፕሮጀክቶችን ተዘዋውሮ ጎብኝቷል። ልዑካን ቡድኑ ጉብኝቱን የጀመረው በኤረር አካባቢ እየተገነቡ ያሉ ሁለት አንደኛ ደረጃ ትምህርት ቤቶችን በመመልከት ሲሆን፣ ትምህርት ቤቶቹ በማጠቃለያ ምዕራፍ ላይ ያሉ መሆኑና በመጪው የትምህርት ዘመን ወደ ስራ እንደሚገቡም ተገልጿል። የአካባቢው ነዋሪዎች ቀደም ሲል በህብረተሰቡ ተሳትፎ የጭቃ ቤት ሰርተው ሲማሩ የቆዩ መሆኑን በመግለጽ መንግስት የትምህርት ጥማታቸውን አይቶ ትምህርት ቤት በመገንባቱ ምስጋናቸውን አቅርበዋል። በልዑካን ቡድኑ ከተጎበኙ ፕሮጀክቶች ውስጥ የኤረር ድልድይ አንዱ ሲሆን፣ በመጪው አንድ ሳምንት ጊዜ ውስጥ ለማጠናቀቅ ታልሞ እየተሰራ ቢሆንም የካሳና የይዞታ ጉዳዮች እንቅፋት እየሆኑ መሆናቸው ተገልጿል። የድልድዩ የግንባታ ሂደት ውስጥ ድርሻ ያላቸው አካላት በመወያየት በተያዘለት ቀን ግንባታው እንዲጠናቀቅ ማድረግ እንዳለባቸው ርዕሰ መስተዳድሩ አቶ ኦርዲን በድሪ አሳስቧል። በኤረር እየተገነባ ያለው ቴክኒክና ሙያ ኮሌጅም ተጎብኝቷል። ልዑካን ቡድኑ በዕለቱ አውስትራሊያ ሀገር ከሚገኘው ሮታሪ ክለብ በእርዳታ የተገኘውን የኩላሊት እጥበት ማሽን ከተረከበ በኋላ ወደ ጉብኝቱ በመመለስ ታላቁ አው አባድር ስቴዲየምንም መጎብኘት ተችሏል። የስቴዲየሙ ስራ ባለፉት 2 ወራት በተፋጠነ መልኩ መከናወኑ የተገለጸ ሲሆን፣ አሁን የመጀመሪያው ምዕራፍ ግንባታ 91% ላይ እንደደረሰም ተገልጿል። አሁን ባለው ፍጥነት መቀጠል ከቻለ ከ2 ወራት በኋላ ቀሪው 9% አጠናቆ ለአገልግሎት ብቁ ማድረግ ይቻላል ተብሏል። ልዑክ ቡድኑ ጉብኝቱን በመቀጠል በክልሉ እየተገነባ ያለውን የላቦራቶሪ ማዕከልና በባህል ቅርስና ቱሪዝም ቢሮ የሚገነባውን digital library ጎብኝቷል። በጉብኝቱ ማጠቃለያ የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪና የክልሉ ቤቶች ልማት ኤጀንሲ ኃላፊ አቶ ኢሊ ማብራሪያ የሰጡ ሲሆን፣ አቶ ኦርዲን በበጀት ዓመቱ በክልሉ እየተገነቡ የሚገኙ ፕሮጀክቶች ምን ላይ እንደደረሱ ለማየት በቀጣይ ዓመት የተሳካ ስራ ለመስራት የማስቻል ዓላማ ያለው ጉብኝት መሆኑን ተናግሯል።
እንግዲህ እንደሚታወቀው በክልሉ በካቢኔ ደረጃ በ2012 ዓ.ም. እና ከዛ በፊት የተያዙ የተለያዩ የመንግስትና የግል ፕሮጀክቶች አፈጻጸምን ስንከታተልና ስንደግፍ ነበር። በዚህ መሰረት በ2012 ዓ.ም. የካፒታል ፕሮጀክት ስራዎቻችን በምን ደረጃ ላይ እንዳሉ ለማየት ሞክረናል። በተለይም በመስክ ምልከታ እያንዳንዱ ፕሮጀክት ምን ደረጃ ላይ እንዳለ፣ ምን ጥንካሬ እንዳለው፣ ምን ድክመት እንዳለበትና በማጠቃለያ ምዕራፍ ስራዎቻችን ላይ እነዚህን ጥንካሬዎችና ድክመቶችን በግብአትነት በመውሰድ ለ2013 ዓ.ም. ጥራት ያለው እቅድ ለማዘጋጀትን ታሳቢ ያደረገ ነበር እና የመጀመሪያው ዓላማ አጠቃላይ የመንግስትና የግል ፕሮጀክት ስራዎቻችን በምን ደረጃ ላይ ይገኛሉ፣ ምን ጥንካሬ አላቸው፣ ምን ድክመት አላቸው፣ እነዚህን ጥንካሬዎችና ድክመቶች ደግሞ እንዴት ነው ምንቀርፈው የሚለውን የያዘ ዓላማ አለው ማለት ነው። ሁለተኛ፣ በአገር አቀፍ ደረጃና በዓለማችን ደረጃ የተከሰተውን የኮሮና ቫይረስ ወረርሽኝ በተመለከተ የፕሮጀክት ስራዎቻችን እንዳይቀዛቀዙና ኢኮኖሚው ላይ ጫና እንዳይፈጥር ለማነቃቃትና ለመደገፍ ይህንን የመስክ ጉብኝት ስራ በእቅድ አዘጋጅተን ነበርና በዛ መሰረት አጠቃላይ የካቢኔው አባላት የግልና የመንግስት ኢንቨስትመንቶችን በምን ደረጃ ላይ እንዳሉ በቦታው ላይ ደግሞ ተገኝቶ የማነቃቃትና የመደገፍ ስራ ሲሰራ ነበር ማለት ነው። በዚህ እንግዲህ እንዳየነው ከሆነ እስካሁን በአብዛኛው ለማለት በሚቻልበት ሁኔታ የፕሮጀክት ስራዎቻችን በጥሩ ደረጃ ላይ እንዳሉና አፈጻጸማቸው የተሻለ እንደሆነ ለማየት ችለናል።
የቤቶች ልማት ኤጀንሲ ኃላፊው አቶ ኢሊ በበኩላቸው በዘንድሮ ዓመት የክልሉ መንግስት እስከ 400 ሚሊዮን ብር በመመደብ የተለያዩ ነባርና አዳዲስ ፕሮጀክቶችን እያከናወነ መቆየቱን ገልጸው፣ ከእነዚህ ፕሮጀክቶች ውስጥ በቀጣይ 2 ወራት ሰባቱን አጠናቆ ለአገልግሎት ብቁ ለማድረግ ዝግጅት ላይ መሆናቸውን ተናግሯል።
በዘንድሮ በ2012 በጀት ዓመት ክልሉ ለካፒታል ፕሮጀክቶች ትኩረት በመስጠት ወደ 400 ሚሊዮን ብር በጀት ይዞ ነበር። ከዚህም ወደ 30 የሚሆኑ ነባር ፕሮጀክቶች ነበሩን። ወደ 20 የሚሆኑ ደግሞ አዳዲስ ፕሮጀክቶች አሉ።
እነዚህን ያካተተ ነው አጠቃላይ ፕሮጀክቶቹ። ከነዚህ ፕሮጀክቶች መካከል ፕሮጀክቶቹን እኛ በሶስት ነው ብንከፍላቸው። አንደኛ mega project የሚባሉ እንደ አዋባድር ስቴዲየም፣ አሁን ደግሞ አዲስ የጀመርነው የ market shed፣ የገበሬዎች market shed እና ሌሎችም አሉ። መካከለኛ ፕሮጀክቶች የምንላቸው ደግሞ ከ5 እስከ 15 ሚሊዮን ብር የሚሆኑ ትምህርት ቤቶች፣ ጤና ጣቢያዎች እና ሌሎች መሰል ተቋሞች አሉን። በሶስተኛ ደረጃ ደግሞ ዋጋቸው ከ2 ሚሊዮን ብር በታች የሆኑ በጥቃቅንና አነስተኛ የሚሰሩ ፕሮጀክቶች አሉ። በአጠቃላይ ከነዚህ መካከል በመካከለኛ ከምንሰራቸው ፕሮጀክቶች በዚህ ዓመት ሰባቱን በቀጣይ ወር ላይ ለማስመረቅ ዝግጅት ላይ ነው ያለነው።
በዘንድሮ የበጀት ዓመት ማጠናቀቂያ ወራት የተሰሩ ስራዎች አበረታች መሆናቸውንም ልዑካን ቡድኑ ገልጿል ሲል የዘገበው ባልደረባችን ሀምዛ ዩሱፍ ነው።
በሀረማያ ዩኒቨርሲቲ ጤናና ሕክምና ሳይንስ ኮሌጅ ሰራተኞች አረንጓዴ አሻራ መርሃ ግብርን በማስመልከት በሐኪም ጋራ የችግኝ ተከላ አካሂደዋል። የተተከሉ ችግኞችን ለማንከባከብ እስከ ጽድቀትም ለማድረስ እንደሚሰሩም ዩኒቨርሲቲው አስታውቋል። ሄኖክ ግርማ ተከታዩን ዘገባ አድርሶናል።
በሀረማያ ዩኒቨርሲቲ የጤናና ሕክምና ሳይንስ ኮሌጅ ሰራተኞች የአረንጓዴ አሻራ መርሃ ግብርን በማስመልከት በትላንትናው ዕለት በሐኪም ጋራ ላይ የችግኝ ተከላ ስራ አከናውነዋል። የዩኒቨርሲቲው ጤናና ሕክምና ሳይንስ ኮሌጅ ዲን ዶክተር ያደታ ደሴ በዚህ ወቅት የአየር ንብረት ለውጥንና የሚያስከትለውን ጉዳቶች መቋቋም የሚቻለው ችግኝ በመትከል መሆኑን ገልጸዋል። ለሚቀጥለው ትውልድ ሀብት አስቀምጦ ማለፍ የሚቻለው ችግኞችን በመትከል ነው ያሉት ዶክተር ያደታ የተተከሉ ችግኞችን በመንከባከብ ረገድም ዩኒቨርሲቲው በትኩረት እንደሚሰራ አስታውቀዋል።
አየር ለውጥ ብዙ ጉዳቶችን እያደረሰ ነው የሚገኘው። ይህንን ልንቋቋም የምንችለው ደግሞ ችግኝ በመትከል ነው። ይሄ ስራዎቹ ያው ቀላል ይመስላሉ፣ ግን ለሚቀጥለው ትውልድ ትልቅ አሻራ፣ ትልቅ ሀብት አስቀምጦ ማለፍ የሚቻለው ችግኝን በመትከል ነው ማለት ነው። የሀረማያ ዩኒቨርሲቲ ጤናና ሕክምና ሳይንስ ኮሌጅ ሰራተኞችም ይህንን አሻራ ወይ ደግሞ ለትውልድ ሀብት የማስቀመጥ ስራ ዛሬ ለመስራት እዚህ ጋራ ላይ ተገናኝተናል። ይህንን ስንተክል ተክለን የምንሄድ ብቻ አይደለም፣ መተን እንንከባከባዋለን፣ ከዛ እናሳድገዋለን። ስለዚህ ለጀኔሬሽኑ ይህንን ነው የምናስረክበው ማለት ነው።
ችግኞችን እየተከልን ኮሮናን እየነቀልን በሁሉም አቅጣጫ ሕይወትን የማዳን ስራ እንሰራለን ያሉት ዶክተር ያደታ ዩኒቨርሲቲው ኮሮናን በመከላከልና በመቆጣጠር ረገድ በምስራቁ የአገሪቱ ክፍል ከፍተኛ ትኩረት ሰጥቶ እየተንቀሳቀሰ እንደሚገኝ ገልጸዋል።
ችግኞችን እየተከልን ኮሮናን ግን እየነቀልን እየተከላከልን በሁሉም አቅጣጫ የህይወትን ማዳን ስራ እንሰራለን። እንደሚታወቀው ዩኒቨርሲቲያችን ኮሌጃችን በአሁኑ ጊዜ ኮሮናን በመከላከል በመዋጋት ረገድ በምስራቁ ክፍል ላይ በሰፊ ሁኔታ ነው እየተንቀሳቀሰ ያለው።
በሀረማያ ዩኒቨርሲቲ የሕዝብና ዓለም አቀፍ ግንኙነት ዳይሬክቶሬት ዳይሬክተር አቶ አለምሸት ተሾመ በበኩላቸው ዩኒቨርሲቲው በየዓመቱ በሀረማያ ሐይቅ ተፋሰስ አካባቢ የችግኝ ተከላና የአካባቢ ጥበቃ ስራዎችን እያከናወነ እንደሚገኝ ገልጸው በዘንድሮ የአረንጓዴ አሻራ መርሃ ግብር ዩኒቨርሲቲው ከ327 ሺህ በላይ ችግኞችን ለመትከል እቅድ ይዞ ወደ ተግባር መግባቱን ተናግረዋል።
ሀረማያ ዩኒቨርሲቲ በየዓመቱ በዋናው ግቢ በዚህ በሀረማያ ሐይቅ ተፋሰስ በሚባሉ አካባቢዎች ላይ የአካባቢ ጥበቃና የችግኝ ተከላ ስራዎችን ከአካባቢ ማህበረሰብ ጋር ይሰራል። ባለፉት 5 ዓመታትም ያንን እያከናወነ ነው ያለው። ዘንድሮም ከዚህ ከአረንጓዴ አሻራ ጋር አብሮ እንዲያያዝ ተደርጎ ከ327 ሺህ በላይ ችግኞች በሀረማያ ሐይቅ ተፋሰስ ዙሪያ ለመትከል እንቅስቃሴዎች ተደርገዋል።
በችግኝ ተከላ መርሃ ግብሩ ላይ የተሳተፉ የጤናና ሕክምና ሳይንስ ኮሌጅ ሰራተኞች በበኩላቸው የተተከሉ ችግኞችን በመንከባከብ ኃላፊነታቸውን ለመወጣት ዝግጁ መሆናቸውን ገልጸዋል።
ችግኙን ከመትከል ብቻ ሳይሆን አንከባክበን ወደፊት አረንጓዴ አሻራ እንግዲህ ለማስቀመጥ ዝግጁ መሆናችን ለማሳወቅ እና ለሌሎቹ ምሳሌ ሆኖ ሌሎቹም ተመሳሳይ ተግባር እንዲያደርጉ ለማስተማር ያክል ነው ማለት ነው የተገኘ ነው።
ጠቅላይ ሚኒስትራችን ጥሪ ባደረጉልን መሰረት እሳቸው ሰርተው ለእኛ ማሳያ ስለሆኑ ማለት ነው። እኔም ያው አረንጓዴ አሻራዬን ለማሳረፍ መጥቻለሁ። ችግኞችን ተክያለሁ። በቀጣይ ጊዜ ደግሞ ያው ተንከባክቤ ከባልደረቦቼ ጋር ችግኞችን ራሳችን ያው ለማሳደግ ያው ቃል ገብቻለሁ።
በትላንትናው ዕለት 500 ችግኞች የተተከሉ ሲሆን በቀጣይም 1500 ችግኞችን ለመትከል ዝግጅት እየተደረገ እንደሚገኝም ተገልጿል።
ስለ ኮሮና ቫይረስ ያላቸው ግንዛቤ አነስተኛ መሆኑን አንዳንድ የኤረር ወረዳ ነዋሪዎች ገለጹ። በወረዳው ነዋሪው ማህበረሰብ ዘንድ የሚስተዋለው ጥንቃቄ የጎደለ እንቅስቃሴ ያለው የግንዛቤ ደረጃ ዝቅተኛነትን ያመላክታል ተብሏል። ቱራያና ዘገባውን አድርሶናል። በተከታይነት ይቀርባል።
በሐረሪ ክልል ኤረር ወረዳ ስለ ኮሮና ቫይረስ ያለው ግንዛቤ ዝቅተኛ መሆኑን አንዳንድ የአካባቢው ነዋሪዎች ለሐረሪ ብዙኃን መገናኛ ኤጀንሲ ገለጹ። የጤና ባለሙያዎች እጃችሁን ታጠቡ፣ ሳኒታይዘር ተጠቀሙ እያሉ ቢያስተምሩም ህብረተሰቡ ዘንድ ያለው ቸልተኝነት የጎላ መሆኑንና የጥንቃቄ ምክሮች ሲተገበሩ አይስተዋልም ብለዋል።
Hubannoon isaan qaban waa'ee koronaa irratti addaan fagaachuu meetira 2 2tti.
ኮሮና ቫይረስን በተመለከተ ማህበረሰቡ ያላቸው ግንዛቤ አነስተኛ ነው። ርቀትን መጠበቅ፣ የአፍ መሸፈኛ ጭንብልን በተገቢ መልኩ መልበስና አለመጨባበጥ፣ ሰው የሚበዛበት ቦታ አለመሄድ ግድ ይላል።
Harka keessaa bunaan dhiqachuu.
የጤና ባለሙያ ምክር ወደ ተግባር በመቀየር ራሳቸውን መጠበቅ አለባቸው።
የፊት መሸፈኛ ጭንብል በማድረግ ማህበረሰባችን ወደ ከተማና የተለያዩ ቦታ የሚያደርጉትን እንቅስቃሴ ቀንሷል። የኮሮና ቫይረስ ጥንቃቄን በተመለከተ ርቀትን ከመጠበቅ አኳያ ግዴታ ስለሆነብን ነው እንጂ አንሰበሰብም።
የወረዳው ጤና ጽሕፈት ቤት አስተባባሪ አቶ ሀሰን ሙሜ ከተለያዩ አካላት ጋር በመቀናጀት የግንዛቤ ማስጨበጥ ስራ ላይ እየሰራን ቢሆንም አሁንም ህብረተሰቡ ዘንድ የሚስተዋለው ቸልተኝነት የተሞላበት የዕለት ከዕለት እንቅስቃሴ አሳሳቢ መሆኑን ተናግረዋል።
Dhukkuba koronaatii wajjin wal qabatee ka waajjira kanaattis kallattuma sadarkaa biyyaatti
ኮሮና ቫይረስ ጋር ተያይዞ እንደ ጽህፈት ቤታችንም ከሀገርና ከዓለም የተሰጠውን አቅጣጫ ተከትለን ከተለያዩ ሴክተሮች ጋራ ተቀናጅተን እየሰራን ነው። ነገር ግን የማህበረሰቡ ግንዛቤ አሁንም ገና ነው። ስለዚህ ሳንሰለች መስራት ይገባናል።
Behavioral change waan barbaaduuf inni obsa barbaada.
የንጽህና መጠበቂያ ቁሳቁሶችን እየሰጡና የቫይረሱን ወረርሽኝ ስርጭት ለመግታት ጥረት እያደረጉ መሆኑን የገለጹት አስተባባሪው ህብረተሰቡ አስፈላጊውን ጥንቃቄ ሊያደርግ ይገባል ብለዋል። የኤረር ወረዳ አስተዳዳሪ አቶ ማህቡብ ሼክ ያሲን በበኩላቸው ግንዛቤ መስጠቱ ላይ ከተለያዩ አካላት ጋር እየሰሩ መሆኑን ገልጸዋል።
Hawaasa keenya kana isaan keessaa baanee isaan hubachiisuu keessatti
እኛም ከዚህ ማህበረሰብ ነው የወጣነው። ስለዚህ ለማህበረሰባችን በሙሉ አቅም መስራት አለብን። ሳይሰለቸን ጠንክረን መስራትም አለብን። አንዳንድ ሰው የሱ ዘመድ ወይም በሽታው ራሱ ገሎ ካላሳየን የሚያምን የለም። ስለዚህ ብዙ ስራ ይቀረናል።
Nuti carqiin ukkaamsuu fi deemanii kaja'uus numa jira jechuudha.
አቶ ማህበብ ህብረተሰቡ የጤና ባለሙያዎችን ምክር ተግባራዊ በማድረግ ራሱንና ቤተሰቡን ከኮሮና ቫይረስ መከላከል አለበት ብለዋል።
ተመልካቾቻችን፣ ከሐረሪ ቴሌቪዥን ለዕለቱ ያዘጋጀናቸው ዜናዎች እስካሁኖቹ ነበሩ። ቀሪ የሐረሪ ቴሌቪዥን መሰናዶች ወደ እናንተ መድረሳቸውን ይቀጥላሉ። ሰናይ ጊዜ።